በወረዳችን ለብዙ ጊዜ ሲያሳስበን የቆየ ነው። ልጆቻችን ቢያንስ አንድ ልጅ ሌላ ቦታ ወስዶ ለማስተማር እስከ 16 ሺህ ብር ዝቅተኛው ሲያወጣ ይኑራል። ደሴ፣ ኮምቦልቻ፣ ከሚሴ፣ ወረኢሉ በመሄድ ማለት ነው። አሁንም ቢሆን ይህንን ቴክኒክና ሙያ መገንባቱ ለአልብኮ ወረዳ ሳይሆን ከዚህ ሰሜን ሸዋ ጎረቤት አለ፣ በዚህ ኦሮሚያ ዞን አለ። ለዚህ አስተዋጽኦው የጎላ ነው። ትንሽ ነው ሊባል የሚገመት አይደለም። ይህ አሁንም ቢሆን ህብረተሰቡ እንቅስቃሴው ይሄ ነው አንልም። እኔም ከገንዘብ ሰብሳቢዎቹ ኮሚቴ ነኝና ደንና የተፈጥሮ ሀብቶችን ህብረተሰቡን እንቀሰቅሳለን። ህብረተሰቡ ምንም negative ሀሳብ የለውም። ጥሩ እንቅስቃሴ ላይ ነው የወረዳችን ህብረተሰብ ያለው። ጥሩ እየተንቀሳቀሰ ነው ያለው።
ኮሌጁ የሚሰራው በመንግስት እና በህዝብ ድጋፍ በጋራ በትብብር ህዝቡን በማስተባበር ህዝቡን፣ ወጣቱን፣ ኢንተርፕራይዞችን፣ የመንግስት ሰራተኛ የወር ደመወዙን እንዲከፍል በማድረግ የኮሌጁን ጥቅምና አስፈላጊነት በወረዳው ላይ እጅግ አንገብጋቢ ስለነበረ፣ የኮሌጁ መሰራት አስፈላጊ ስለነበር ህዝቡን በማስተባበር የመሰረት ድንጋዩን ዛሬ በዚች ቀን ተጥሏል። ህዝቡም እጅግ ደስተኛ ህዝብ ሆኗል። ኮሌጁ የሚሰራበት ቦታ መሬት ከሶስተኛ ወገን ገለልተኛ አድርገን የመሬት ካሳቸውን ከፍለን የመሬት ስፋቱ 11.24 ሄክታር ነው። እዚህ ላይ ነው ኮሌጁ የሚቀመጠው ማለት ነው። 11 ብሎክ ነው የሚሰራው። እንደ አጠቃላይ ከ3 እስከ 5 ዓመት ድረስ ይፈጃል ተብሎ ይታሰባል። ኮሌጁ አጠቃላይ ኮሌጁን ለመገንባት አጠናቆ ለመጨረስ የሚያስፈልገው በጀት ተብሎ የታቀደው ከ50 እስከ 60 ሚሊዮን ብር እንደሚያስፈልግና
ኮሌጅ ዓላማ በተመለከተ በአጠቃላይ በደቡብ ወሎ ዞን ካሉ ሁሉም ወረዳዎች የቴክኒክና ኮሌጅ ባለቤት ያልሆነ ብቸኛ ወረዳ ቢኖር አልብኮ ወረዳ እንደሆነ ያው ለሁሉም ለአካባቢያችን ማህበረሰብ ለተለያዩ ከፍተኛ አመራሮችም ግልጽ ነው። ይህም በመሆኑ የኮሌጁን አንገብጋቢነት፣ የኮሌጁን ጠቀሜታ ከማህበረሰቡ ጋር በማወያየት ቁጥር አንድ የወረዳችን ማህበረሰብ ችግር ምንድን ነው በሚል በማወያየት የቴክኒክና ሙያ ኮሌጅ በጣም አስፈላጊ ወሳኝና ለአካባቢው ወጣቶች ከቴክኖሎጂ ጋር በተሳሰረ መንገድ የስራ እድል ከመፍጠር አንጻር ወጣቶች የተለያዩ ፈጠራ ባለቤት ሆነው እንዳድጉ፣ ወጣቶች የተለያዩ የእውቀት የክህሎትና የአመለካከት ግንዛቤ እያሳደጉ እንደ ማንኛውም ከባቢ ወጣቶች ከተለያዩ ደባል ሱሶች፣ ካላስፈላጊ ጎጂ ድርጊቶች ራሳቸውን ጠብቀው የተሻለ የምጡቅ አእምሮ ባለቤት እንዲሆኑ ያለውን ጠቀሜታ በማስረዳት በማወያየት ህዝባችን በወረዳው ምክር ቤት ስም የኮሌጅ ግንባታ ቁጥር አንድ ግንባታችን ነው በማለት ውሳኔ አስተላልፈናል።